ክብር ለእግዚአብሔር ይሁን። እንደ እግዚአብሔር ፍቃድ ከእናንተ ጋር ዛሬ የእግዚአብሔርን ቃል እንከፋፈላለን። ይህ የእግዚአብሔር ቃል የሚገኘው ዕብራውያን ምዕራፍ 11 ከ23 ጀምሮ ነው። ከዚህ ቃል የእግዚአብሔርን ሐሳብ እንማማራለን። እንደዚህ ይላል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የንጉሡንም አዋጅ አልፈሩም። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንደሚሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። የንጉሡን ቁጣ ሳይፈራ የግብፅን አገር የተወው በእምነት ነበረ፣ የማይታየውን እንደሚያየው አድርጎ ጸንቷልና። አጥፊ የበኩር ልጆችን እንዳይነካ የፋሲካን ደም መርጨት በእምነት አደረገ እያለ ይቀጥላል። ዛሬ ከእናንተ ጋር የምንማማረው ሀሳብ የተሻለውን አይቶ ጊዜያዊውን እድል መግፋት በሚል እንማማራለን። የተሻለውን ነገር አይቶ ጊዜያዊውን እድል መግፋት። የተሻለን ነገር ያየ ሰው ያልተሻለን ነገር ይገፋል። የተሻለን ነገር ያየ ሰው ያልተሻለን ነገር አይቀበልም ማለት ነው። ስለዚህ ሙሴ የተሻለን ነገር ስላየ ጊዜያዊ የሆነውን እድል፣ ጊዜያዊ የሆነውን ነገር እንደገፋ እንመለከታለን። ይህ የዕብራውያን ጸሐፊ ይህንን መጽሐፍ የጻፈላቸው በእምነታቸው ከደረሰባቸው ስደት የተነሳ ደክመው ወደኋላ እያፈገፈጉ ላሉ አይሁዶች ነው የጻፈው። እነዚህ አይሁዶች ወደኋላ ያፈገፈጉበት ምክንያት ከአይሁድ አክራሪዎች ከሮማውያን ከሚደርስባቸው ግፍና በደል የተነሳ ነው። ቤታቸውን፣ ገንዘባቸውን ከክርስትና የተነሳ ያሳጧቸው ነበር። ከዚህ የተነሳ ለምን ወደ ኋላ አንመለስም፣ ለምን ወደ ቀደመው እምነታችን አንገባም ብለው እየሄዱ የነበሩ፣ ተስፋ ቆርጠው የነበሩ ሰዎችን ለማበረታታት ነው ይሄ ጸሐፊ የጻፈው። ይህ ጸሐፊ ትኩረት የሰጠው ይሄ አወዳዳሪ ቃል ላይ ነው። ይበልጣል፣ ይሻላል የሚል ሀሳብ ላይ ትኩረት ይሰጣል። ሙሉውን ስታነቡ ኢየሱስ ከቀድሞ ነቢያት ይበልጣል፣ ኢየሱስ ከመላእክት ይበልጣል፣ ኢየሱስ ከሙሴ ይበልጣል፣ ኢየሱስ ከካህናቱ ይበልጣል፣ ከሕጉ ይበልጣል፣ ኢየሱስ ክርስቶስ ከአሮን ይበልጣል፣ እስከ መጨረሻው ድረስ ይበልጣል። ይህንን የሚበልጠውን ኢየሱስ ክርስቶስን መከተል አለባችሁ እያለ ካወራ በኋላ መጨረሻ ላይ ያነሳው ሀሳብ ምንድን ነው? ስለ እምነት አባቶች ያነሳል። ለምንድን ነው የእምነት አባቶችን አብላጫዎቹ እነዚህ የእምነት አባቶች በብሉይ ኪዳን የነበሩ የእምነት አባቶችን ነው እዚህ ጋር የዘረዘረው ጸሐፊውና እነዚህን የእምነት አባቶች ያነሳው ለምንድን ነው? እነዚህ የእምነት አባቶች በሰሙት ቃል፣ በተቀበሉት ነገር፣ ባዩት ነገር ጸንተው እስከ መጨረሻ ድረስ እግዚአብሔርን ያስከበሩና ለእግዚአብሔር የኖሩ በመሆናቸው ነው። ይህ ሰው እንደ reference፣ ልክ እንደ ትልቅ ማጣቀሻ፣ እንደ ማስረጃ፣ እንደ አስረጂ ሀሳብ አድርጎ የብሉይ ኪዳንን የእምነት አባቶችን የጠቀሰው። ምንም እንኳን እነዚህ የእምነት አባቶች በመከራ ውስጥ ቢያልፉም እስከ መጨረሻው በእምነት ቆመዋል። በእምነታቸው ጸንተው ቆመዋል። ለጊዜያዊ እድል ብለው፣ ለጊዜያዊ ነገር ብለው መጨረሻ ያለውን የተሻለውን ነገር አልገፉም። ለምሳሌ ሄኖክን አካሄዱን ከእግዚአብሔር ጋር አደረገ ይላል። ተወስዷልና አልተገኘም ይላል። በእምነት ነው አካሄዱን ያደረገው ይላል። ስለ ኖህ ያነሳል። ኖህ በጊዜው የማረስ፣ ብዙ ነገር የማድረግ የተሻለ እድል ነበረው። ግን ያንን እድል ገፍቶ ለእግዚአብሔር ሀሳብና ፍቃድ ከ100 ዓመት በላይ መርከብ እያዘጋጀ እንደቆየ እናውቃለን። እና አብርሃምን ያነሳል። የወጡበትን ምድር አስበው ቢሆኑ ኖሮ ለመመለስ ጊዜ ነበራቸው፣ እድሉ ነበራቸው። ግን ያንን እድል ገፍተው መሰረት ያላትን ከተማ አይተዋል ይላል። ስለነ ሳራ ያነሳል። ሳራ ካረጀች በኋላ በእምነት ኃይልን አገኘች ይላል። ዘር ለመጸነስ አገኘች ይላል። እነዚህ አባቶች የተዘረዘሩት እነ ሳምሶን፣ ሌሎቹም የተዘረዘሩ አባቶች የቀረበላቸውን እድል እምቢ ብለው ነው። ይሄ የዕብራውያን ጸሐፊ የአንበሳን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ የሚላቸው አባቶች፣ እነዚህ አባቶች የቀረበላቸው በሕይወት የመኖር እድል ነበረ። ያንን እድል ገፍተው ነው ወደ አንበሳ ጉድጓድ የገቡት። ያንን እድል ገፍተው ነው ወደ እሳት የገቡት። ያንን እድል ገፍተው ነው ወደ ሰይፍ የሄዱት። ግማሾቹ በሰይፍ ተሰንጥቀው የሞቱት የተሻለ እድል ስላዩ ነው። የተሻለ ነገር ካየን አሁን የቀረበልንን እድል ለመግፋት አቅም እናገኛለን ማለት ነው። ጸሐፊው ከአብርሃም ቀጥሎ ሌሎችንም ያዕቆብን፣ እነ ይስሐቅን ከዘረዘረ በኋላ ስለ ሙሴ ያነሳል። ስለዚህ ስለ ሙሴ ካነሳው ሀሳብ አንስተን እንድናይ ስለፈለግኩ ነው ወደዚህ የመጣሁት እኔ። ሙሴን ስትመለከቱ ትልቅ እድል ያለው ነው። ያው ሁላችንም እናውቃለን። ዘጸአት ምዕራፍ 2፣ 3ን ከአወላለዱ እስከ መጨረሻው ያለውን ነገር ያው እንመለከታለን። ሙሴ የተወለደ ጊዜ ሁላችን እንደምናውቀው ሁለት አዋጅ ነው የወጣው። አንደኛው ወንድ የሆነ ገና በመውለጃው ድንጋይ ላይ ይገደል ነው። ሁለተኛው ደግሞ አድጎ የሚንቀሳቀስ ዕብራዊ ወንድ ሁሉ ይገደል ነው። በሁለት አዋጆች መካከል እግዚአብሔር እግዚአብሔር በመሆኑ ያሳደገው ሰው ነው ሙሴ። አንዳንዴ እግዚአብሔር ይገርማል። አዋጅ ያወጣ ቤት ሰው አዋጅ ያወጣውን የፈርዖንን ልጅ ተጠቅሞ አዋጅ ባወጣው ሰውዬ ባጀት ነው ሙሴን ያሳደገው። እግዚአብሔር እግዚአብሔር ነው፣ ሁሉን የሚችል አምላክ ነው። በዚህ ባጀት ነው ሙሴ ምን የሆነው ያደገው። እንግዲህ ሙሴ ሲያድግ ሁሉ ነገር በተመቸው ቤት ነው ያደገው። ባርነትን አያውቅም ሙሴ። ዕብራውያን ሌሎቹ ባሪያ ቢሆኑም እሱ ባርነትን አያውቅም። በተደላደለ በጣም ደስ በሚል ቤት ውስጥ ነው ያደገው። ግን እናቱ ስላሳደገችው ብዙዎቹ እንደሚያምኑት እኔም አምናለሁ፣ ዝቅ ብላ የዕብራውያንን አምላክ እሱም ዕብራዊ እንደሆነ በደንብ አድርጋ አሳይታዋለች፣ አስረድታዋለች። ከዚህ የተነሳ የሙሴ ናፍቆት ነገ ፈርዖን ሆኖ የሚያገኘው ክብር፣ ነገ ፈርዖን ሆኖ የሚያገኘው የመግዛት ኃይል አቅም ሳይሆን የሙሴ ትልቁ እይታ ምንድን ነው? መንፈሳዊውን ዓለም ነው ያየው። እግዚአብሔርን ነው ያየው። የእግዚአብሔርን ሀሳብ ነው ያየው። የዕብራውያን ጸሐፊ ይህንን ለማመልከት ነው የሚታገለው። ሙሴ እድል ነበረው፣ ሶስት እድል። አንደኛ በተመቸ ቤት የመኖር እድል፣ ሁለተኛ የተመቸ ትምህርት አግኝቶ የመኖር እድል፣ ሶስተኛ ደግሞ የመጨረሻ ፈርዖን ሆኖ ንጉሥ ሆኖ ሀገርን የመምራት እድል ነበረው። ይህንን ትልቅ እድል ግን ከፊት ለፊቱ ካለው ከተሻለው ነገር ጋር በመንፈሳዊ ዓይኑ ካየው ጋር ሲያመዛዝነው ለሙሴ ምንም አልሆነም። ብዙ ዋጋም የሚያወጣ ወይንም የሚመዝን ሆኖ አልተገኘም። ወገኖቼ፣ መንፈሳዊ ነገርን አርቆ ማየት ስንችል ነው የቀረቡልንን በምድር ላይ ሰዎች ፓ የሚሏቸውን እድሎች ሁሉ ገፍቶ ማለፍ የምንችለው። የፈርዖን የልጅ ልጅ እንዳይባል እምቢ አለ። ሰዎች እኮ ተስለው ማያገኙት እድል ነው። ተስለው ስለት ገብቶ ራሱ የፈርዖን የልጅ ልጅ መሆንን አያገኙትም። እሱ ብቻ አይደለም። ሙሴን ስትመለከቱ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ ይላል። አሁን ትልቁን እድል ገፍቶ ወደዚህ መከራ ወደ መቀበል ለምን ገባ ካላችሁ፣ መከራ በመቀበል ውስጥ ክርስቶስ አለ። መከራ ከሚቀበሉት ሕዝብ ጋር ወይንም መከራ በሚቀበሉት ሕዝብ መካከል ክርስቶስ አለ። ይህንን ሕዝብ ብቻ ሳይሆን ያየው በዚህ ሕዝብ መካከል ያለውን መሲሁን ጭምር ነው ሙሴ ያየው ይላቸዋል የዕብራውያን ጸሐፊ። ስለዚህ መከራን መቀበል የመረጠው ለዛ ነው። ብድራቱን ትኩር ብሎ አይቷልና። እዚህ ጋር በፈርዖን ቤት ያለው እድል ቢያመልጠውም በፈርዖን እድል ቤት ያለው ክብር፣ ዝና፣ ታዋቂነት፣ ስልጣን ወዘተ፣ ገንዘብ፣ ሀብት፣ እውቀት ቢያመልጠውም የተሻለ ብድራት፣ የተሻለ ክፍያ፣ የተሻለ ዋጋ፣ የተሻለ ነገር ከፊት ለፊት እንዳለው በእምነት ትኩር ብሎ ተመልክቶ ነው ይህንን ነገር የተወው። ሰውየው የዕብራውያን ጸሐፊ ለእነዚህ ለዕብራውያን ክርስቲያኖች እያላቸው ያለው አሁን በምድር ላይ ቤታችሁ ሲፈርስ፣ ያላችሁ ነገር ሲወሰድ፣ ብዙ ነገር ስታጡ ምድር ላይ ሰዎች የሚያገኙትን እድል ነው ያጣችሁት። ለዚህ ወንጌል ለዚህ እውነት ብላችሁ ይህንን በምድር ላይ ሰዎች የሚደነቁትን እድል ነው የገፋችሁት። ሙሴም እኮ ያደረገው ይህንን ነው። በምድር ላይ የሚገኘውን ያንን እድል ሁሉ ቅድም የዘረዘርኩትን እድል ሁሉ ገፋ። ስለዚህ እናንተም ቤታችሁ ቢፈርስ፣ ገንዘባችሁ ቢወሰድ፣ እንደ ባሪያ ብትቆጠሩም ያን እንደ ባሪያ መቆጠርን አታስቡ። ምክንያቱም ለምንድን ነው? እዚህ ጋር ያላችሁን እዚህ ጋር የቀረበላችሁ እድል ጊዜያዊ ነው፣ ምድራዊ ነው፣ ቋሚ አይደለም፣ ዘላቂ አይደለም፣ የሚቀር ነው። ግን በመንፈስ ያያችሁት፣ በመንፈስ የተመለከታችሁት ያ ክርስቶስ፣ ያ የተከተላችሁት ክርስቶስ፣ ከሁሉ የተሻለው የሚበልጠው ክርስቶስ እሱ ምድር ላይ ከሚቀርብ እድል ክብር ሁሉ ይበልጣልና በምድር ላይ ያለውን እድል አይታችሁ ተስፋ ቆርጣችሁ ወደኋላ አትመለሱ። ከፊት ለፊት ያለውን የተሻለውን ነገር ተመልከቱ ይላቸዋል። አንድ ነገር ማለት እፈልጋለሁ። ሰይጣን የመጨረሻ የሚጠቀመው መሳሪያው ምንድን ነው ካላችሁ ክብር ነው። የመጨረሻ መሳሪያው የተሻለ እድል ማቅረብ ነው። አይታችሁ ከሆነ ኢየሱስ ክርስቶስን ሲፈትነው ራሱ ሰይጣን ምንድን ነው ያደረገው ካላችሁ መጀመሪያ ዳቦ አድርገህ ብላ አለው። ቀጥሎ ደግሞ ያለው ምንድን ነው? እንደ ቅድሙ ዳቦ ብላ አይደለም፣ የረሃብ ጥያቄ የሆድ ጥያቄ አይደለም ያነሳው። ወድቀህ ብትሰግድልኝ ነው ያለው። ይህንን ይሄ የዓለም ላይ ያለውን ብር፣ ወርቅ፣ ሀብት ሁሉ እሰጥሃለሁ ነው ያለው። ይሄ ትልቅ ሰይጣን ለጌታ ያቀረበው እድል ነው። ክርስቶስ ግን አንተ ሰይጣን ነው ያለው። ለአምላክ ለእግዚአብሔር ስገድ ተብሎ ተጽፏል ነው ያለው። አያችሁ፣ መከራ ውስጥ፣ ችግር ውስጥ፣ በብዙ ነገር ውስጥ ኢየሱስ በጾም በጸሎት ቆይቶ ተርቦ እያለ right time ላይ ነው ፈታኙ የመጣው። ትክክለኛ የረሃብ ጊዜ ላይ ነው የመጣው። የረሃቡን ፈተና ጥያቄ ፈተና ሲያልፍ ወደ ክብር ነው የተሻገረው። አያችሁ፣ ወደ ገንዘብ፣ ወደ ሀብት፣ ማንም ሊመልሰው ማንም ሊገፋው የማይችል እድል ነው። ብርና ወርቅ እሰጥሃለሁ፣ ለዛውኑ የዓለምን ሀብት ሁሉ ለአንተ እሰጥሃለሁ ማለት ትልቅ እድል ነው በሰውኛ ማለት ነው። ግን ጌታ ኢየሱስ no፣ ለዛ አይደለም የመጣው። እሱ ብርና ወርቅ ለመሰብሰብ አይደለም። ለመሆኑ ሰይጣንን ጨምሮ የፈጠረው እሱ ነው። ግን አያችሁ ይዞት የመጣውን እድል። ክርስቶስ የመጣው ብር ወርቅ ሰብስቦ የዓለም ዲታ ሀብታም፣ በዘመኑ ቋንቋ investor፣ ባለሀብት፣ ቢሊዮነር፣ ትሪሊየን ምናምን ለመባል አይደለም የመጣው። የጠፋውን የሰው ልጆችን ፈልጎ ከአብ ጋር አስታርቆ ከሱ እጅ ከሰይጣን ከኃጢአት ከአመፅ እጅ ሊያስጥል ነው የመጣው። ግን ሰይጣን የመጣውን አቋራጭ እዩ። ትልቁን ነገር አስጥሎ ትንሹን እድል ሊያስታቅፈው ነበር። እናታችን አዳምንም እንደዚህ ነው ያደረገው። ትልቁን ክርስቶስ እግዚአብሔር የሰጣቸውን ትልቁን ትእዛዝ አትብሉን አስጥሎ ዓይናችሁ ይከፈታል ብሎ ራቁትነትን ነው ያስታቀፋት። ራቁትነትን ነው ታቅፋ የቀረችው። ሰይጣን የመጨረሻ ትልቁን እግዚአብሔር ያወራችውን ነገር ካስጣለ በኋላ ራቁትነትን ነው የሚያስታቅፈው። ወገኖቼ ከፊት ለፊታችን እድል ቀርበዋል። አዎ፣ ይሄ እድል ግን የተሻለውን ነገር በመንፈስ ያየነውን፣ እግዚአብሔር በቃሉ ያሳየንን፣ እግዚአብሔር በመንፈሱ የተናገረንን ነገር ስንመለከት ይሄ ከፊት ለፊታችን ያለው እድል ምንም አይደለም። ሙሴን ተመልከቱ። የፈርዖን የልጅ ልጅ፣ የተሻለ በጊዜው የተማረ፣ እንደገና ደግሞ ዓለምን የሚያስተዳድር ፈርዖን መሆን ትልቅ እድል ነው። እድልን መግፋት፣ እድልን መግፋት። እድልን ካልገፋችሁ፣ እድልን የማትገፉ ከሆነ ዓለም፣ ሰይጣን፣ ሰው የሚያዘጋጅላችሁ ይህንን የያዛችሁትን ራዕይ፣ ዓላማ፣ የያዛችሁትን የእግዚአብሔርን ነገር የሚያስጥላችሁን እድል የማትገፉ ከሆነ የእግዚአብሔርን ሀሳብና ፈቃድ አገልግላችሁ ማለፍ አትችሉም። ሙሴ ባይገፋ ኖሮ ከባድ ነበር። ሙሴ ያንን እድል በመግፋቱ ነው በሲና በረሃ በሲና ተራራ ያንን ወደ 600 የሚጠጉ ሕጎች በእግዚአብሔር እጅ የተጻፈውን አስርቱ ትእዛዛትን ሌሎችንም ሕጎች ተቀብሎ ለሕዝቡ ያስተማረው። ሙሴ የእምነት ሰው ሙሴ የተባለው፣ ሙሴ የእግዚአብሔር ሰው የተባለው ያንን እድል ስለገፋ ነው። እኔ አንዳንዴ ያስቀኛል። ሰዎች የእግዚአብሔር ሰው እከሌ ሲሉ ያስቀኛል። ያ የእግዚአብሔር ሰው የሚባለው የቀረበለትን እድል መግፋት ብቻ ሳይሆን ምን ያህል ነጣቂና ሌባ እንደሆነ ስመለከት ያስቀኛል። በእኛ ዘመን ያሉ ሰዎች አይደለም በመንፈስ አይተው ሊገፉ ይቅርና ይሄው guest house ይዘው እኮ እየሰረቁ ነው። እንደገና ደግሞ ከዚህ ብር በላይ የብር ተመን አውጥተው እኮ ከዚህ ብር ተመን በላይ አትምጡ እኛ ጋር፣ ይሄን ብር ለሚሰጡት ብቻ ነው የምንጸልየው፣ ለነዚህ ብቻ ነው የምናደርገው እኮ ወደዋል ማለት መጥተዋል። አይደለም ሊገፉ። ስብከታችንም እኮ መድረክ ላይ የሚሰበከው እንጨት እንጨት የሚለው ስብከት እኮ የምድርን እድል የሚያመቻች ነው እንጂ እኮ ለሰማይ ራዕይና ለሰማይ ሀሳብ የሚያዘጋጅ አይደለም። አንድ ነገር ያስፈራኛል። እድልን ገፍተው የሚያልፉ በምድር ላይ ሰይጣን፣ ሰው ወዘተ ያዘጋጀውን ጊዜያዊ እድል፣ ክብር፣ ዝና ገፍተው ዘላለማዊን እንደ ሙሴ የሚያዩ ትኩር ብለው ከርቀት የሚመለከቱ ሰዎች እያነሱ በጊዜያዊ እድል የሚወሰዱ ሰዎች እየበረቱ አሉ። ስብከታችን ያሳዝናል። አንዱ ሰሞኑን ATM ግዙኝ አባዛለሁ ብር እያለ ነው። By the way መንፈስ ቅዱስ የሌባ ተባባሪ አይደለም። በዓለም ሕግ ራሱ ያልተመዘገበ ብር ሕገወጥ ነው። ያልተመዘገበ ብር፣ ቁጥር እንትን ያላለ ብር ሕገወጥ ነው። ኢየሱስ ሕገወጥነትን ያበረታታል ወይ? መንፈስ ቅዱስ የሕገወጦች አምላክ ነው ወይ? መንፈስ ቅዱስ መጥቶ ከኔ የሰማውን የሰማችሁትን ያሳስባል የተባለው ወንጌልን እንጂ ታምራቱስ የሚሰራው ለወንጌል ኃይል እንዲሆን እንጂ በታምራት ስም እንትን ለማለት ነው አይመስለኝም። ደግሞም የእግዚአብሔር ቃል አይልም። እኔ አንድ ነገር አምናለሁ። እድልን ገፍተው፣ ጊዜያዊ እድልን ገፍተው የተሻለን የሚያዩ ትውልዶች፣ ክርስቶስን የሚያዩ፣ መስቀል ላይ የተሰቀለውን ክርስቶስን የሚያዩ፣ መስቀል ላይ የተሰቀለውን ክርስቶስን የሚሰብክ ትውልድ መነሳት አለበት። አምናለሁ አሉ፣ ተይዘዋል፣ ታፍነዋል፣ ተሸፍነዋል እንጂ አሉ። ልክ እንደ ሙሴ ዘመን ጥጃ ሲያመልኩ ሰዎቹ፣ እውነተኞቹ ግን በጥጃ አምላኪዎች ተሸፍነው ቁጭ ብለው ነበር። ትክክለኛው ሰው ሙሴ ሲመጣ ግን ምንድን ነው የሆነው? የእግዚአብሔር ወገን የሆነ ወደ እኔ ይምጣ ሲል ቅድም ተሸፍነው የነበሩ ሰዎች ተገልጠው ወደ ሙሴ ሄዱ። ከዛ በኋላ ሴፋቸውን አንስተው ጥጃ ያመለኩትን ተበቀሉ። ሁለት ነገር ነው። እነዚህ ሰዎች ተሸፍነው ነበር። አሁን ትክክለኛው ሰው ሲመጣ የእግዚአብሔር ሰው መሆናቸው ተገለጠ። አመፃን ተበቀሉ፣ አመፃን ተቆጡ። ቢሸፈኑም አሉ። እድልን ገፍተው እውነተኛን ነገር የሚሰብኩ የሚያገለግሉ ሰዎች አሉ። ቀጥሎ ደግሞ ተመልከቱ፣ ፍንሐስ የበላምን ምክር ሰምቶ ባላቅ ባዘጋጀው ግብዣ ላይ ተገኝተው ሲያመነዝሩ እግዚአብሔርን ሲያስቆጡ 23,000 ሰው ሲሞት፣ ሁለት እልፍ ከ3,000 ማለት እልፍ 10,000 ነው። ሁለት እልፍ 20,000፣ 3,000 ሶስት ነው። 23,000 ሰው ሲሞት ሌላ 23,000 እንዲጨመር ለማድረግ አንዱ ሚዲያማይቷን ይዞ ወደ ድንኳኑ ሲገባ ከመካከል ተነስቶ ፍንሐስ ምንድን ነው ያደረገው ከተባለ፣ ሄዶ ወጋ። አንገቱን ወግቶ ነው የገደለው። አጣብቆ ነው የገደለው። ክብር ለእግዚአብሔር ይሁን። አሉ ነው ጊዜያዊ የተዘጋጀውን እድል ማይጠቀሙ፣ ዘላለሙን ግን አትኩረው ያዩ፣ አዝልቀው ያዩ፣ አርቀው ያዩ አሉ ነው። ስለዚህ ወገኖቼ በሁለት አይነት እየተወጠራችሁ ያላችሁ ሰዎች፣ በሁለት አይነት ነገር የተያዛችሁ ሰዎች፣ እድል ለምን አልጠቀምም? ይሄን እድል ተጠቅሜ ለምን እንደዚህ አላረግም? ይሄንን እድል ተጠቅሜ ለምን ይሄንና ያንን አላረግም ብላችሁ የምታስቡ ሰዎች ካላችሁ ለእናንተ መልእክት አለኝ። አትጠቀሙ፣ አይጠቅማችሁም።
በማለዳ በጠዋቱ ያያችሁት ያ ዘላለማዊ ብድራት ያለው እግዚአብሔር የሚከፍለው ያ ነገር ይሻላል፣ ያ እድል ይሻላል። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ጽኑ፣ በርቱ። የተሻለውን ተመልከቱ። ያልተሻለውን ግን የሚያምረውን እድል የሚባለውን ነገር በምድር ላይ የሚቀርበውን ግፉት። በምንዝርና፣ በዝሙት፣ በአመፅ፣ በክፋት፣ በተለያየ ነገር የሚገኘውን እድል ግፉ። በሌብነት፣ በዘረኝነት፣ በተንኮል፣ በአመፅ የሚገኘውን እድል ግፉ፣ ግፉ። ሁለት ነገር ብዬ ባበቃ ደስ ይለኛል። ዓለም እድል እያዘጋጀች ነው። በእግዚአብሔር ቤት ውስጥም በጥቅስ የተሸፈነ የእግዚአብሔርን ሀሳብ ፍቃድ የሚከለክል ብዙ እድል እየተዘጋጀ አለ። አንዱ እንደዚህ ብሎኛል። እንዴት በእግር ትሄዳለህ? ሰው በ V8 እየሄደ ስንት ዓመት ሰብከህ በእግርህ ትሄዳለህ እንዴ? ለምን ይህንን እድል አትጠቀምም ብሎኛል። No፣ ጌታ ኢየሱስ V8 ሊገዛልኝ አይደለም መስቀል ላይ የተሰቀለው። V8 የገዙ ሰዎች በእውነት በጽድቅ አልቧቸው ቢገዙ ደስ ይለኛል። ግን እንዴት እንደገዙ መንገዱን ደግሞ ስለሚያውቅ ያስጸይፈኛል። እድልን መግፋት ዘላለሙን የሚከለክል፣ ክርስቶስን የሚሸፍን፣ ራስን የሚያሳየውን እድል መግፋት፣ መግፋት፣ መግፋት። በቃ ብንገፋ ምንም አንሆንም። የዘላለሙን የሚያስጥል ጊዜያዊ እድልን ብንገፋ ምንም አንሆንም። እንደ ውሃ አንፈስም፣ እንደ ጨው አንቀልጥም። እግዚአብሔር በወደደው ሰዓት ይገለናል። እግዚአብሔር በወደደው ሰዓት ይወስደናል እንጂ ምንም አንሆንም። እና ወገኖቼ በጣም ይሰማኛል። ብዙ ሰዎች የጊዜያዊ እድል ለመግፋት አቅም ስላጡ ወንጌልን፣ አገልግሎትን፣ ሕይወት ያለበትን ነገር እየጣሉ ነው። ብዙዎቹ አቅም ስላጡ እየተው ነው፣ እየጣሉ ነው። No፣ አንተ ግን፣ አንቺ ግን ቅሬታ ሆነሽ በእግዚአብሔር ፊት ያለሽ፣ አይሆንም፣ ክርስቶስ ይታይ፣ እሱ ልልቅ እኔ ላንስ ይገባል ብላችሁ ዋጋ የምትከፍሉ ካላችሁ ለእናንተ መልእክት ለማስተላለፍ ነው የመጣሁት። ጊዜያዊውን እድል የተሻለውን በመመልከት እንግፋ። እግዚአብሔር ይርዳን። ጌታ ይባርካችሁ። በዩቲዩብ ገብታችሁ የተለያዩ ስብከትን ማግኘት ትችላላችሁ። ቻው።